ሁለተኛው stimulus check እና unemployment benefit የት ደረሰ? ጤና ይስጥልን፣ ፈይሳ ነኝ ከ Best One Financial። ትናንትና ማታ ሪፐብሊካንና ዲሞክራቶች ከስምምነት ደርሷል። ከዚህ በፊት አንደኛውን stimulus check ያገኙ ሰዎች ለሁለተኛው stimulus check qualify ያደርጋሉ ብለዋል። እንግዲህ ሁለተኛው stimulus check ለእያንዳንዱ ሰው $600 ነው። እንግዲህ ከዚህ በፊት የነበረው stimulus check እያንዳንዱ ሰው 1200 ነበረ። አሁን ግን የአሁኑ እያንዳንዱ taxpayer $600 ነው። ልጆችም እንደዛው $600 ነው ማለት ነው። እንግዲህ አራት ቤተሰብ፣ ባልና ሚስት፣ ሁለት ልጆች ያለው ቤተሰብ $2400 ይደርሰዋል። እንዳልኳችሁ ለመጀመሪያው stimulus check qualify የሚያደርግ ሰው or ያደረገ ሰው ለሁለተኛውም stimulus check qualify ያደርጋል። ሌላኛው ነገር unemployment benefit ነው። ይሄም ብዙ ክርክር የተደረገበትና ስምምነት የጠፋበት ጉዳይ ቢሆንም አሁን በሳምንት $300 unemployment benefit extension እንዲደረግ ከስምምነት ደርሷል። ይሄ በሳምንት $300 unemployment benefit ለ11 ሳምንታት የሚቀጥል መሆኑንም ተስማምቷል። ሌላው ነገር PPP loan ነው። አሁንም ሌላኛው ዙር PPP loan business ላላቸው የንግድ ድርጅቶች፣ የንግድ ባለቤቶች እንዲሰጥ ፈቅደዋል። በዚህ ጊዜ ከዚህ በፊት በነበረው 500 እና ከዛ በታች ሰራተኛ ላላቸው small business ነው። አሁን ግን ወደ ታች ቀንሰውት ከ300 እና ከዛ በታች ሰራተኛ ላላቸው የንግድ ድርጅቶችና በተጨማሪም በኮቪድ-19 ምክንያት ክሳራ የደረሰባቸው የንግድ ድርጅቶች ክሳራ መድረሱን የሚያሳይ ማረጋገጫ ካሳዩ ለዚህ PPP loan qualify ያደርጋሉ ይላል። እንግዲህ እነዚህ ናቸው። ዛሬ እሁድ ማታ bill ኡ ተጽፎ ያልቃል። ከዛ በኋላ ፕሬዚደንት ትራምፕ ይፈርማል። እንዳለቀ ዝርዝር መረጃውን እናደርሳችኋለን። ለጊዜው ይሄን ነው ይዤ የመጣሁት። በዝርዝር መረጃው እስከምንገናኝ በሰላም ቆዩ።